ሰላም ሰላም በይልኝ በእናትሽ ለቪዲዮ እንዲያምር።
ሰላም ሰላም፣ ሳሚሻ ነኝ። ሳሚሻ ነኝ።
ይህን ፊት ይዞ ሳሚሻ አይከብድም? ሰላም ሰላም፣ እንዴት ናችሁ? ሳሚሻዬ ነኝ። ዛሬ እንግዲህ የሶስተኛ ዓመት የ choir ኣችንን anniversary ልናከብር ነው። ሙሉን ተከታተሉ። ይመቻችሁ። ጀማው እዚህ ነው። እዚህ subscribe አድርጊ ቤት ሰላም ነሽ? እንዴት ነህ? Subscribe በሉ።
Subscribe እያደረጋችሁ like፣ share፣ comment እየሰጣችሁ።
ዛሬ እዚሁ አልሻ? እዞይ brother የላትም የላትም።
ሳሚ subscribe ያላረጋችሁ subscribe አድርጉ፣ like አድርጉ። እህቶች ናቸው።
የዩቲዩብ ባለቤት እኔ የምቀርጸው ሌላ ሰው።
ሳሚሻዬ።
አንዱ ስለማን ነው?
Viral ወጣ። በቃ ከዛሬ ጀምሮ viral ወጣ።
ይሄኛውን
My name is Dave. This is ናቲሻ። ጭንቅላቱ ሰፊ ስለሆነ ግማሽ ነው የሚታየው።
አንተ አጭር ሆነ ነው፣ እሱ አጭር ሆኖ ነው።
ፀጉር እንደዚህ አድርጎ እስኪ ጺሞትን
ያንተን ነው።
Hello ቆንጅት፣ እችን ልጅ እያያችሁ subscribe አድርጉ። ስልኳን ግን እናጠይቁን። አስታችን ፈገግ በይ።
ወደድከኝ፣ እሱ ወደድከኝ ነው የጻፈው።
እስኪ አስቱረች።
ይሄ መቼ መፈገግ
አይ ነው መከታችን ይባላል። መከታችን ብለናል።
ይናገራል።
እኛ choir ስትገቡ እንደዚህ ማመልከቻ ጽፋችሁ ምናምን።
አሁን አንስተኛል።
ቲክሻ፣ oh my God ጆ ፎቶ አምታል እንደ አንተ ሻዊ።
አንቺ ሆንሽ።
ኧረ እዚህ ጋር ግን በጣም ወፍራም ነሽ።
ወፍራም ነበርኩ እኮ። እስቲ ዞር በል።
እስቲ ተለ
የት አለ? ምን ፈልገህ ነው?
Focus አላደረግም።
ሌላ ሰው ነው የምትመስለው።
እዚህ በፎቶ እዚህ በአካል
የለችም። ናርዶስን
ናርዶስ ሄደች።
ናርዶስን ጥሯት። እውነት ፎቶ ግን ማስገባት ያስፈልጋል። አያቸዋ።
የኔ ሜሎ ጌታ ሆይ።
እኔ ላይ zoom
ወይኔ ወይኔ። ለቪዲዮ ሞቅ አድርገህ ሞቅ እንዴ ሳሚሻ። እንኳን ለሶስተኛ ዓመት አደረሳችሁ። ወግ አንተ ወርቅሽ እንኳን አደረሰ። ለማንኛውም
እንኳን አብሮ አደረሰ።
እንኳን ለሶስተኛ ዓመት የ choir ኣችን አደረሰ።
እርግጥ
ታይሽ ይህን 3 ዓመት ጉዞ።
የ3 ዓመት ጉዞ እግዚአብሔር ይመስገን። ያው በእግዚአብሔር ምሕረት በብዙ ድካም በብዙ ብርታት እግዚአብሔር እየረዳን እግዚአብሔር እያገዘን እስካሁን አለን። ከዚህ በኋላም ደግሞ text እንዳደረኩላችሁ እግዚአብሔር ምሕረት
እንዴ ይሄ እኮ ዩቲዩብ ውስጥ የሚገባ ለኢትዮጵያ ሕብረተሰብ በሙሉ ነው እንዴ text
ይቆረጣል።
እንኳን ለሶስተኛ ዓመት አደረሰሽ።
ካብሮ አደረሰን። በጣም በቃ ደስተኛ ነው።
ጸሎት አትጀምሪ።
በጣም በጣም ነው ደስ ብሎኛል። በቃ እንደው እዚህ ደርሳለሁ ብዬ አስቤ አላውቅም።
አመስግኑት። ስለ ቸርነቱ እግዚአብሔርን አመስግኑት። ስለ ጥበቃ እግዚአብሔርን አመስግኑት።
ኢየሱስ ኢየሱስ መድኃኒቴ ጌታዬ ባንተ ነው የጣፈጠው ኑሮዬ፣ ስለሆንክ ባለውለታዬ አያቋርጥም ምስጋና። ኢየሱስ መድኃኒቴ ኢየሱስ መድኃኒቴ ጌታዬ ባንተ ነው የጣፈጠው ኑሮዬ፣ ስለሆንክ ባለውለታዬ አያቋርጥም ምስጋና። ኢየሱስ የኔ ኢየሱስ ለኔ ልዩ ነው፣ ፍቅሩም እንደ ማለዳ ጠል ነው። ሥጋና ደምን አልፎ ጅማትን ዘልቆ ይገባል ያረካል ውስጤን። የማያቋርጥ ደስታን የሚሰጥ መራራን ኑሮ የሚያጣፍጥ ከኢየሱስ ልብ የሚመነጨው የፍቅሩ ዘይት ውስጤን ኢየሱስ መድኃኒቴ።
ግን የእግዚአብሔር መኖርን የምናውቀው ባለን በሚታይ ህይወት ደረጃችን፣ በሚታይ የህይወት ስፍራችን ላይ ነው። በምርኮም ሆነን እግዚአብሔር አለ። በወንበር ላይ በስልጣን ሆነን እግዚአብሔር አለ። የሆነ ድንግዝግዝ ባለበትም እግዚአብሔር አለ። በጣም በፈካልን ብርሃን በሆነበትም እግዚአብሔር አለ። እግዚአብሔር አለ የለም የምንለው ባለንበት ሁኔታ ተነስተን እንደ ደመና ይዘንባል አይዘንብም የሚባል ሳይሆን ከሁኔታ በላይ እግዚአብሔር በዚህ አለ። የህይወታችን ደረጃ ምንም ይሁን ምንም፣ በጣም የተመቻቸም ነገር ይኑረን፣ በጣም የሞላ ነገር ይኑረን፣ ወይም ደግሞ በጣም ጎዶሎ እንሁን፣ በጣም ይጨልም፣ በጣም ቅርጹ ይጥፋብን የላይፋችን፣ በጣም ባዶነት ይሰማል፣ ግን እግዚአብሔር አለ። እና እንደዚህ እንዳናስብ ውስጤ ሳስበው ጭልም ያለ ነው። ጌታ ከኔ ጋር ሆኖ እንዴት ይጨልምብኛል? ባይኖር ነው እንጂ አይባልም። እግዚአብሔር አለ። የሚታይ የህይወታችንን ቅርጽ ባናገኘው፣ የተስተካከለ የኔ ህይወት ይሄ ነው የምንል የሚታይ ቅርጽ ባይኖርም በተበላሸ ቅርጽ ውስጥም እግዚአብሔር አለ። አሜን ማለት ነው። እሺ ማስረጃ፣ የመጀመሪያው ፍጥረት ሲጻፍ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና ምድር ባዶ ነበረች። እግዚአብሔር ባዶ ነገር ይፈጥራል? አዎ ይፈጥራል። እግዚአብሔር ነው አይደል የፈጠረው? እንዴት ባዶ ነገር እግዚአብሔር ይፈጥራል አይባልም። እግዚአብሔር የፈጠረው ባዶ ስህተት አይደለም። ባዶ መፍጠሩ እግዚአብሔር ተሳሳተ ወይ እግዚአብሔር የለም አያስብልም። ባዶ ብቻ አይደለም፣ ጨለማም ነበረች። እግዚአብሔር ጨለማን አድርጎ ይፈጥራል። አዎ፣ ግን እግዚአብሔር የፈጠረው ጨለማ ስህተት አይደለም። ቀጥሎ እንደዚህ ይላል፣ ቅርጽ አልባ ነበረች። እግዚአብሔር ፈጥሯት እንዴት ምድር ጨለማ ትሆናለች? እንዴት ባዶ ትሆናለች? እንዴት ቅርጿ ይጠፋል ካላችሁ ቅርጿ መጥፋቷ፣ ባዶ መሆኗ፣ ጨለማ መሆኗ ስህተት አይደለም። እንደዛ ሆኖ እግዚአብሔር አለ። ባለንበት ህይወት ደረጃ እግዚአብሔር አለ።
ነች። አሁን ለመጨረሻ ጊዜ join ያደረገን ደግሞ አማን አለ። አሁን ደግሞ leader ኣችን የሆነችው ንጹህ አለች።
ሰልዬ እወድሻለሁ። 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 አቺ ሙች ጽዬ እወድሻለሁ። ሮድዬ እወድሻለሁ። ሳሪ ሳሪ እወድሻለሁ። እወድሻለሁ። እወዳለሁ። ይወጣል። እወድሻለሁ። እወዳለሁ። ማን ነው ያላልኩት? ናትናኤላ እወዳለሁ። ሌላ ማን ነው ያላልኩት? ዩኒኬ I love you። ሜርሲ እወድሻለሁ።